የልቤ በደረሰልኝ አምላክ ያንተው ከብረህልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብረህልኝ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ። ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አባቴ እወድሃለሁ፣ እወድሃለሁ እጅግ አብዝቼ። ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ እወድሃለሁ። ሃሌሉያ። እንወድሃለን ኢየሱስ፣ እንወድሃለን መንፈስ ቅዱስ፣ እንወድሃለን የኛ ጌታ፣ እንወድሃለን የኛ አባት። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ። ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጠው? የልቤ አምላክ ሆይ እወድሃለሁ። ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱን። ባወራው ባወራው አያልቅ፣ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ እርሱ ከየት ይገኛል? ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱን። ባወራው ባወራው አያልቅ፣ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ እርሱ ከየት ይገኛል? ከእናቴም ከአባቴም ይበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናቴም ከአባቴም ይበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱን ባወራው ባወራው አያልቅ፣ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ እርሱ ከየት ይገኛል? መልካም የበጎች እረኛ እንደ እርሱ ከየት ይገኛል? መልካም የበጎች እረኛ እንደ እርሱ ከየት ይገኛል? ሃሌሉያ! የኔ ጌታ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላክ ያንተው ክብርህልኝ። የልቤ በደረሰልኝ አምላክ ያንተው ክብርህልኝ። ስኖር ሳለሁ በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉ ከንቱ ነው ካንተ ውጪ። ስኖር ሳለሁ በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ሁሉ ከንቱ ነው ካንተ ውጪ። ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር አይደንቀኝም፣ አያስደንቀኝም። እኔን የሚገርመኝ ኢየሱስ፣ ኢየሱስ፣ ኢየሱስ። እኔን የሚደንቀኝ ኢየሱስ፣ ኢየሱስ፣ ኢየሱስ። ለእኔ ብርቅዬ የሆነው ኢየሱስ፣ ኢየሱስ፣ ኢየሱስ። ለእኔ ውድ የሆነው ኢየሱስ፣ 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 ኢየሱስ። ለእኔ ውድ የምለው ኢየሱስ፣ ኢየሱስ፣ ኢየሱስ። ለእኔ ውድ የሆነው ኢየሱስ፣ ኢየሱስ፣ ኢየሱስ። ለእኔ ማይተካ ኢየሱስ፣ ኢየሱስ፣ ኢየሱስ።
የኔማ ብቸኛው ኢየሱስ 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 ኢየሱስ።
ጌታ አምላካችን የተባረከ ይሁን። ከዚህን ጊዜ ጀምረን በዩቲዩብ እና በፌስቡክ ቻናሎቻችን ላይ ለጥቂት ደቂቃ የሚሆን የአምልኮና prophetic አዋጅ የያዙ የእግዚአብሔር ቃሎችን ወደ እናንተ በየጊዜው ለማድረስ ከወንድሞቼ ጋር ሆነን እናገለግላችኋለን። ምክንያቱም ብዙ ጥያቄዎች የቀረቡ ስላሉ ጸሎትና እንደዚህ አይነት የአዋጅ ድምጾችን በቻናሎቻችን ላይ ወደ እናንተ እንድናስተላልፍ የመጣ መልካም ጥያቄ ስላለ ያንን እግዚአብሔር በረዳን መልኩ እናደርሳለን። ዛሬ ለሚቀጥሉ አንድ ሁለት ፕሮግራሞች 10 ደቂቃ የእግዚአብሔርን ቃል መልእክት ወደ እናንተ ማስተላለፍ እፈልጋለሁኝ። ምሳሌ መጽሐፍ ምዕራፍ 18 ቁጥር 10 ላይ፣ ያው ትምህርት ስላልሆነ በአዋጅ መንፈስ ጥቂት ደቂቃ ነው መጠቀም የምፈልገው። መጨረሻ ለአንድ ደቂቃ ጸልያለሁኝ። እቺ ቃል በጣም normal የምትመስል ቃል፣ ነገር ግን በክርስቲያን ሕይወት ላይ ጠንቅቆ ለተመለከተው ሰው በሕይወቱ ትልቅ ልዩነት ሊፈጥር የሚችል ቃል ነውና እሷን ቃል አንዴ አብረን እናያታለን። ምሳሌ 18 ቁጥር 10 ላይ እንዲህ ይላል፣ ጻድቅ ወደ እርሱ እግዚአብሔር ስም የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ይህ ቃል የሚሰራ ቃል ነው። ይሄ ቃል ደግሞ ምሳሌያዊ ንግግሩን ያስቀመጠው የሰራለት ሰው ነው። ሰለሞን በእግዚአብሔር ቤት የእግዚአብሔርን ከፍታ በተገባው መልኩ ያገኘ፣ እግዚአብሔር ለሱ ስሙ የጸና ግንብ የሆነለት፣ በዘመኑ የእረፍት የሰላም ሰው ሆኖ የጨረሰ ሰው ነው። ሁለት ሐሳቦችን ይሰጠናል። አንድ ሰው ከጠላቶቹ የተጠበቀ፣ ክፉን ከሚጠብቁበት በሕይወቱ ላይ ከቀስታቸውም ከምንም አይነት ውጫዊ አደጋና ፍርሃት የተከለለ እንዲሆን እንደ ግንብ ወይንም እንደ ቅጥር ሆኖ የሚጠብቀው አንደኛ ሲያስቀምጥ የእግዚአብሔር ስም ነው ይላል። የእግዚአብሔር ስም ያለው ሰው ግንብ ነው፣ ስሙ የጸና ግንብ ነው፣ የማይናወጥ፣ የማይሸነፍ፣ ምንም አይነት ውጫዊ ተቃውሞዎች፣ ጦሮች፣ ቀስቶች፣ አደጋዎች አልፈው ሊጎዱትና ሊጠቃ የማይችል ነው ይላል። በሁለተኛ ደግሞ ሲያስቀምጥ ምን ይላል? ጻድቅ ይላል። ጻድቅ ስሙ የጸና ግንቡ ነው። ሁለተኛ ደግሞ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ጻድቅ በእድል ከፍ አይልም። ጻድቅ በደጋፊዎች ከፍ አይልም። ጻድቅ በራሱ የአእምሮ ብልጠት ከፍ አይልም። ምክንያቱም በጣም ብዙ ብልጦችም ጠቢባኖችም ስላሉ የጻድቅ ከፍታ የተወሰነ ነው ብሎ ያስቀምጥልናል። ምንድነው የጻድቅ ከፍታው ውሱን ተደርጎ የተቀመጠው?
ወደ እርሱ ሮጡ ይላል። አንድ ሰው ወደ እግዚአብሔር ሲሮጥ ካያችሁት ይላል ሰለሞን፣ ቀለል ባለና discussion በሆነ word ስታዩት፣ ወደ እግዚአብሔር ቀንና ሌሊት ሲሮጥ ካያችሁት፣ ወደ እግዚአብሔር ቀንና ሌሊት ሲፈጥን ወይም ሲያስብ፣ የህይወት ግቡንና አካሄዱን ከእግዚአብሔር ጋር ሲያደርግ ካያችሁት የዛ ሰው መጨረሻው ከፍታ ነው ይላል። ስለዚህ አንድ ሰው ወደ እግዚአብሔር የሚሮጥ ከሆነ በህይወቱ ሁሉ ላይ ነገሮቹን ሰዎች እጅ ላይ እንዳለ አስቦ የሰዎችን አዎንታ ለመቀበል ሳይሆን፣ ነገሮቹን ፍጥረታዊ ነገር ላይ ያለ መስሎት ፍጥረታዊ ነገሮችን ፍለጋ በመሄድ ላይ ሳይሆን፣ አንድ ሰው ቀንም ይሁን ሌሊት በማንኛውም ህይወቱ ወደ እግዚአብሔር ሲሮጥ ካያችሁት፣ ወደ እግዚአብሔር ሲገሰግስ ካያችሁት የዛ ሰው መጨረሻ ትንቢት አያስፈልገውም። የዛ ሰው መጨረሻ ዛሬ ያለበት ነገር አይሆንም። የዛ ሰው መጨረሻ ምን ይሆናል ብሎ ይነግረናል። ከፍ ከፍ ይላል ይላል። የህይወታችሁ ከፍታ ሰዎች ስለሰጧችሁ አይመጣም። የህይወታችሁ ከፍታ ብዙ ሰዎች ዙሪያችሁ ስላሉ አይመጣም። የህይወታችሁ ከፍታ ዛሬ የተቀመጣችሁበትም ወንበር አይወስነው። ነገ በህይወታችሁ ከፍታ አለ ብዬ አውጃለሁ። አለ ብዬ ሳውጅ ንግግር አይደለም የምናገረው፣ የጸናና የሰራ ቃል እጄ ላይ አለ። ይሄ ቃል ምን ይላል? የሚሮጡ ሰዎች ካሉ፣ እግዚአብሔርን በጸሎታቸው ወደሱ የሚሮጡ፣ በአምልኳቸው ወደሱ የሚሮጡ፣ በመስዋዕቶቻቸው ወደሱ የሚሮጡ፣ በህይወት ንጽህናቸው ወደሱ የሚሮጡ ሰዎች ካሉ መጨረሻቸው ይሄ ይሆናል። እግዚአብሔር በህይወታቸው ከፍታን ይሰጣቸዋል ብሎ ይናገራል ማለት ነው። ወዳጆቼ፣ ማንም ሰው ዛሬ በተቀመጣችሁበት ቦታና ሁኔታ ነጋችሁን መወሰን አይችልም። ፊት ለፊቴ ያላችሁትን ሰዎች ነገ ምን ትሆናላችሁ ተብሎ ብጠየቅ አይኔን ጨፍኜ እግዚአብሔር ምን ትላለህ ብዬ መጠየቅ አያስፈልገኝም። እናንተ ወዴት እየሮጣችሁ ነው ያላችሁት? ሩጫችሁን አይቼ መጨረሻችሁን መናገር እችላለሁ። ሩጫችሁ ሰማይና ምድርን የፈጠረ፣ በሁሉ ላይ ገዢና አለቃ የሆነ እግዚአብሔርን በመፈለግና ደስ በማሰኘት ውስጥ ከሆነ የእናንተ መጨረሻ አንድ ነገር ነው። በሚያዩዋችሁ፣ በማያዩዋችሁ፣ በሚቃወሟችሁም፣ በሚደግፏችሁም፣ ምቹም አስቸጋሪም በሆኑ ቀናቶች ውስጥ መጨረሻችሁ ይሄ ነው። ቃሉ እንደሚል ወደ እግዚአብሔር ይሮጣል፣ ወደ እርሱ ሮጦ ከፍ ከፍ ይላል ይላል ማለት ነው። ስለዚህ የእግዚአብሔር ከፍታ ወደ እግዚአብሔር በሚሮጡ ሰዎች ውስጥ የተወሰነ ነው። ከፍታ ህልም አይደለም። ከፍታ ጥረት አይደለም። ከፍታ ዛሬ የተቀመጥንና የያዝንበት ሁኔታ አይደለም። የእግዚአብሔር ከፍታ ወደ እግዚአብሔር በመሮጥ ውስጥ የሚገኝ ኃይል ነው። አንድ ነገር ዛሬ ማለት እፈልጋለሁ። ስለ ነጋችሁ ወደ ማን እየሮጣችሁ ነው ያላችሁት? ስለሚመጣ ዘመኖቻችሁ ወደ ማን እየሮጣችሁ ነው ያላችሁት? ወዳጆቼ፣ እኛ በእግዚአብሔር የጸደቅን ቅዱሳን ከሆንን የኛ ነገ ሩጫችን ውስጥ ተቀምጧል። ወደ ኋላ ሄዳችሁ የእምነት አባቶቻችሁን ሕይወት ካያችሁ በተዋረደ ስፍራ አልተገኙም፣ በክብር ስፍራ ነው የተገኙት። በስራው የቀጠፈን ሰው አይተሃል ወይ ይላል መጽሐፍ። Position ኑ የሚቀጥል ዘመን ህይወቱ በተዋረዱ ሰዎች ተርታ አታገኘውም ይላል። በስራው የቀጠፈ፣ ምናልባት ይህ ሲባል ስለ ላብ እናስባለን። በጣም ጠንክሮ ስለ መስራት እናስባለን። ከሰዎች በተሻለ ሁኔታ መንቀሳቀስ እናስባለን። እውነት ነው። በስራው የቀጠፈ ሰው ህይወቱን፣ ጊዜውን፣ ነገሩን በአግባቡ የሚጠቀም ሰው ማለት ነው። ነገር ግን እኛ ከትጋት፣ ከሩጫ፣ ጊዜን በአግባቡ ከመጠቀማችን ውጪ ደግሞ የጊዜ ባለቤት የሆነ አምላክ ከኛ ጋር አለ። የስራዎች ሁሉ ምንጭ የሆነ አምላክ ከኛ ጋር አለ። ስለ ራሴ አንድ ነገር አውቃለሁ። በዚህ ስፍራ በምትከታተሉኝ ሰዎች ነገ ምን ትሆኛለሽ ካላችሁኝ ዛሬ ወደ ማን እየሮጥኩ እንደሆነ ተመልከቱ ነው የምላችሁ። ህይወቴ እሱ ጋር ከሆነ እየሄደ ያለው ለነገ ምንም አይነት ፍርሃትም ስጋትም የለብኝም። ከፍ የሚያደርግ አምላክ በመንገዴ አለ። ስለዚህ በስራችሁ የቀጠፋችሁ ሰዎች especially እግዚአብሔርን ደስ ለማሰኘትና የእግዚአብሔርን ፈቃድ ለማድረግ የወደዳችሁ ሰዎች ዛሬ በብዙ ችግር ውስጥ፣ በብዙ ውጣ ውረድ ውስጥ፣ በብዙ አስቀያሚና ደስ የማይሉ ሕይወታችሁ ላይ ተስፋን የማይጭሩ ነገሮች ውስጥ ልታልፉ ትችላላችሁ። እኔ ግን በእውነት እላችኋለሁ በእነኚህ ሁኔታዎች ውስጥ ሁሉ አይኖቻችሁን ወደ ሰው ዘወር ካላደረጋችሁ፣ አይኖቻችሁን ወደ ራሳችሁ ብቃት ዘወር ካላደረጋችሁ፣ በእንደዚህ አይነት ሁኔታ ውስጥ ሆናችሁ አሁንም እግዚአብሔርን በልባችሁ እየተጠባበቃችሁ ካላችሁ፣ እግዚአብሔርን በመንፈሳችሁ እየፈለጋችሁ ካላችሁ ቀን ያልፋል፣ እናንተም ቀኑን ታልፉታላችሁ። በሚመጣ ዘመናችሁ የእግዚአብሔር ከፍታ የእናንተ ርስት ይሆናል። አንድ ቃል እዚች ላይ ልጨምርላችሁና ልጸልይ። መጽሐፍ ቅዱሳችን ሁላችሁም ታውቁታላችሁ። ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ሌላኛውን ቃል በሚቀጥለው ላይ እጨምርላችኋለሁ። አሁን ግን በተሰጠችኝ ጥቂት ደቂቃ ነው መጠቀም የምፈልገው። ፊልጵስዩስ ላይ ስንሄድ የምናውቃት ቃል ናት። ነገር ግን ለእኛ የእግዚአብሔር ሰው እንደ ሕይወት ምሳሌና አቅም እንድንጠቀመው አስቀምጦልን የሄደው ክፍል ነው። ፊልጵስዩስ መጽሐፍ ምዕራፍ 2 በፍጥነት አነባለሁ። ቁጥር 5 በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ኢየሱስ ውስጥ የነበረ ከላይ የጻፈውንም ከታች የሚያስቀምጠውንም ነገር በሕይወቱ እንዲሆን፣ በአገልግሎቱ እንዲሆን፣ በምድር ታሪኩ እንዲፈጸም ያደረገ ሐሳብ አለ። ኢየሱስ እድለኛ ስለሆነ ሳይሆን የአብ ኃይል ከሱ ጋር እንዲሰራ ያስደረገው ሐሳብ ነበረው። በፍጹም የእድለኞች ዓለም ውስጥ ሳይሆን ያለነው የእግዚአብሔርን መርህ በመከተል እግዚአብሔራዊ reward የሚቀበሉ ሰዎች ያሉበት ዓለም ውስጥ ነው ያለነው። በተለይ በክርስቶስ ጸድቀን መንፈስን የታተምን ሰዎች እግዚአብሔር እገሌና እገሌ ብሎ አያዳላም። እግዚአብሔር የቅርብም የሩቅም ልጅ የለውም። ነገር ግን የዓለሙን መርህና አካሄድ የሚያስቡ ሰዎች በእግዚአብሔር መንግስት ውስጥ ፊተኛ የመሆን እድል አላቸው። ስለዚህ እዚህም ጋር ሲናገር በክርስቶስ የነበረ ሐሳብ በእናንተም ይኑር ይላል። ማለት ክርስቶስ ውስጥ የነበረው ሐሳብ እኔ፣ አንተ፣ አንቺ ጋር መኖር ይችላል ማለት ነው። ያንን ሐሳብ እኛ ማራመድ፣ መግለጥ፣ meditate ማድረግ እንችላለን ማለት ነው። የማይቻል ነገር ቢሆን ይሄ ለኢየሱስ የተሰጠ ነው ብሎ ጳውሎስ ያስቀምጥልን ነበር። ነገር ግን እሱ ውስጥ የነበረ አሁንም እኛም በህይወታችን እንድናስበውና እንድንገልጠው የተሰጠን እውነት አለ ይላል ጳውሎስ። ምንድነው ያ ሐሳብ? እንዲህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ኢየሱስ ምንድነው ውስጡ የነበረው ሐሳብ ሲባል እግዚአብሔር ከፍ ሊያደርግ የሚችለውን የእግዚአብሔርን መንገድ ኖሮታል። የእግዚአብሔርን መንገድ ፈጽሞታል። አንድ ሰው ወደ እግዚአብሔር ይሮጣል ሲባል እግዚአብሔር በሱ ሕይወት ላይ ሊገልጣቸውና ሊያሳያቸው የሚፈልጋቸውን መንገዶች አምኖበት ፈቅዶ ሊኖር ወስኗል ማለት ነው። ኢየሱስ ይህንን ያደረገው በእርሱ ሕይወት አብ ሊያደርግ የፈለገውን፣ አብ ሊሰራ የፈለገውን፣ አብ ሊገልጥ የፈለገውን ነገር ያለምንም ማመቻመች፣ ያለምንም የሁለተኝነት ሐሳብ የእግዚአብሔርን ሐሳብ የራሱ ሐሳብ አድርጎታል። ይህንን ሐሳብ ሲያደርገው ግን በጊዜው ደስ ይል ነበር ወይ? አይልም። በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ያዘ። አሟሟቱ የመስቀል ሞት ሆነ። ምናልባት ከፍታ በሕይወታችሁ አለ ስል ሁላችሁም ፈጥናችሁ የምታስቡት ፖለቲከኞች ከሆናችሁ ቤተ መንግስት መግባት፣ የከተማ አስተዳደር መሆን፣ businessman ኦች ከሆናችሁ ትልልቅ building ኦችን መስራት፣ international businessman መሆን፣ መንፈሳዊ ሰዎች ደግሞ ከሆንን በጣም ትልልቅ mega church ኦችን መገንባት፣ ነገስታት ደረጃ ተገኝተን ድምጻችን መስጠት፣ እንዲህ እንዲህ አይነት ሊሆን ይችላል። አዎ እነኚህ የከፍታው አንዱ ናቸው። እግዚአብሔራዊ ከፍታ ማለት ግን ይሄ ብቻ አይደለም። የእግዚአብሔር ከፍታ እንደ እግዚአብሔር ፈቃድ ነው፣ እንደ እግዚአብሔር ሐሳብ ነው። ይሄን በሚቀጥለው እመጣለሁ። ነገር ግን ኢየሱስ ያለ ልክ ከፍ ከፍ አለ ይላል። ከፍታዎች ልክ አላቸው። ማንም ሰው ከፍ የሚያደርግ እሱ ባለው አቅምና እሱ ባለው ግዛት ነው። አንድ የቀበሌ ሊቀመንበር በሰራኸው ነገር፣ በአሁኑ ቀበሌ የለም አይደል? ይቅርታ የድሮ ሰው ስለሆንኩ ነው። የወረዳ ሊቀመንበር ቢጠራ፣ አስተዳደር ቢጠራ፣ በወረዳው ባደረግከው መልካም እንቅስቃሴ ከፍ ቢያደርግ ያንተ ስምና ያንተ ነገር የሚወሰነው በወረዳ ደረጃ ነው። ስራህ ብቻ ሳይሆን የተገኘህበት ወይንም አንተን ከፍ ያደረገህ ሰው አቅሙ እዛ ደረጃ ስለሆነ፣ የአገር መሪ ቢጠራህና reward ቢያደርግ ከፍ ያልከው በአገር ደረጃ ነው። The all ኢትዮጵያ የሚባል ህዝብ ስራህን አወቀልህ፣ ስምህን አወቀልህ። ምን ማለት ነው? አንተ አልተቀየርከም። ያገኘህ አካል ግን የአንተን ጉዳይ more of የተገለጠ እንዲሆን ያደርገዋል። የአንተን ማንነት በተሻለ ሁኔታ እንዲታይ ያደርገዋል። ስለዚህ አንዳንዴ የምንሮጥባቸው ባለጠጋዎች ከፍ የሚያደርጉን እስከነሱ ስሙኒ ነው። አንዳንዴ የምንሮጥባቸው የዚህ ምድር ነገስታቶች ከፍ የሚያደርጉን የኢትዮጵያ PM ቢሆን ኢትዮጵያን ነው ከፍ የሚያደርግ። አሜሪካ እሱ አይደለችም። አሜሪካን ገብቶ አንተን recognition መስጠት አይችልም። Or የሆነ ሀገር ሊሰጥ አይችልም። እግዚአብሔር ከፍ ሲያደርግህ ግን ከፍታ የት ድረስ ነው? አንተ የት ድረስ ነው ከፍ ከፍ የምትለው? የት ድረስ ነው የአንተ ነገር፣ የአንተ ሁኔታ፣ የአንተ reward የሚወጣው? አየ፣ የምትጠጋው አካል ከፍታህን ይወስነዋል። የምትሮጥበት አካል ከፍታውን ይወስነዋል። በጌታ ወንድምና እህቶች የሆናችሁ ሰዎች፣ እኛን ከፀሐይ በታች ከፍ የሚያደርገንም የምንሮጥለትም የለም። የኔና የእናንተ ሩጫ ሁሉን የፈጠረ፣ የሰራ፣ በዙፋኑ ለዘላለም የሚኖር፣ የማይወርድ የማይናወጥ፣ ከፍታው በሚጠፋ ዓለም ውስጥ ብቻ ሳይሆን በዘላለም ዓለም ውስጥ የሆነ፣ ሰው የጻፈውን መልሶ የሚቀድ ነው። እግዚአብሔር ከፍ ሲያደርግ አይቀደውም። ለዘላለም ከፍታ የተወሰነ ነው። ስለዚህ አይኖቻችንን እናንሳ። ቀን ነው ጊዜው። ሩጫችንን ማስተካከል እንችላለን። አሯሯጣችንን ወደ እግዚአብሔር ማድረግ እንችላለን። ኢየሱስ ያለ ልክ ከፍ አለ። ከስም ሁሉ በላይ የሆነን ስም ሰጠው። በታች በሲኦል ኢየሱስ ይታወቃል። በላይ በአብ ቀኝ ኢየሱስ ይታወቃል። በመላእክቱ ዘንድ ኢየሱስ ይታወቃል። በሰው ዓለም ኢየሱስ ይታወቃል። እግዚአብሔር የሚያውቀው ከፍታ ከፊታችሁ ተቀምጧል። ያንን ለማድረግ የከፍታዎችን መንገዶች ደግሞ በአግባቡ መሄድ ይገባቸዋል። ጌታ ኢየሱስ መልካም አምላክ ነው። የእግዚአብሔር ከፍታ ከፊታችሁ ተቀምጧል። አንድ ደቂቃ ከኔ ጋር እንጸልያለን። ሁሉን የፈጠርክ፣ ሁሉን የሰራ የዘላለም አምላክ ቅዱስ እግዚአብሔር፣ አንተ እኛን ስትፈጥር ደግሞም በልጅ ስትወልደን ስለ አንድ ጉዳይ ነው። ወደ አንተ እንድንሮጥ፣ አንተ ደግሞ እኛን በአንተ በሆኑ የእጆች ስራ ሁሉ ላይ እንደ ፈቃድህ እውቀት ከፍ ከፍ ልታደርገን ነው። ዛሬ ከኔ ጋር በዚህ ሰዓት የሚጸልዩ በጌታ በኢየሱስ ስም እላለሁ፣ በልባቸው፣ በሕይወታቸው፣ በእምነታቸው፣ በእያንዳንዱ ቀን ምልልሶቻቸው በጌታ በኢየሱስ ስም ሩጫቸው ወደ አንተ ብቻ እንዲሆን እጸልያለሁ። ጌታ ኢየሱስ ሆይ፣ ማንም ሰው ቃሌ አሁን ወደ እሱ የሚደርሰው ሩጫ ወደ ሰው ሆኖበት ቢሆን፣ ሩጫ ወደሚጠፋው ዓለም ወደ ግዑዙ ስርዓት ሆኖበት ቢሆን፣ በጌታ በኢየሱስ ስም የሚመልስ መንፈስ እንዲያገኘው ጸልያለሁ። ጻድቅ ወደ አንተ ሮጦ ከፍ ከፍ ይላል። በጌታ በኢየሱስ ስም ደግሞ በሕይወት ዘመናቸው፣ በእምነታቸው፣ በጽናታቸው፣ በጸሎታቸው፣ በቃላቸው፣ በፍቅራቸው ወደ አንተ ቀንና ሌሊት የሚሮጡ፣ ምንም አላየንም ለሚሉ ደግሞ ዛሬ እላለሁ፣ በኢየሱስ ስም የሮጡብህ አንተ ከፍታህን አለማምዳቸው፣ ከፍ ከፍ አድርጋቸው። የከፍታህ ምልክት በቤታቸው ላይ ይምጣ።
የከፍታ ምልክት በነገሮቻቸው ላይ ይምጣ በኢየሱስ ስም። እግዚአብሔርን በቀንና በሌሊት የምትጠሙ፣ የምትፈልጉ፣ ወደ እሱ የምትሮጡ ሰዎች እንደ እግዚአብሔር አፍ ዛሬ እነግራችኋለሁ፣ የእግዚአብሔር የከፍታ ጉብኝት ከዚህ ጊዜ ጀምሮ በኢየሱስ ስም ያግኛችሁ። በማንኛውም የህይወታችሁ መንገድ ላይ እግዚአብሔር እኮ ነው ከፍ ያረጋት፣ እግዚአብሔር እኮ ነው ከፍ ያረገው እስኪባል ድረስ እናንተም ከፍታዬ እግዚአብሔር ነው ብላችሁ በሕዝቡ ሁሉ ዘንድ መመስከር እስክትጀምሩ ድረስ የዚህ ቃል መንፈስ በኢየሱስ ስም ያግኛችሁ። ብሩካን ናችሁ። በሚቀጥለው ቀን ቀጣዩን ይዤ እመጣለሁ። በኢየሱስ ስም ዘመናችሁ በከፍታ የተያዘ ይሁን።